የጊዜው እኔ ጋር መተሽ ሁላ ስተክዢ፣ ስትናደጂ፣ ስታለቅሺ አውቃለሁ። ሁሌ
ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ናት
በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም ያጼ እባላለሁ። አዳዲስ የመጣችሁ እህት ወንድሞች ያላችሁ እንኳን ደህና መጣችሁ። ሰላም ያጼ እባላለሁ። መጥቻለሁ። በመጀመሪያ ደረጃ ሳውዲ አረቢያ ውስጥ ለሚሰቃዩ እህት ወንድሞቻችን ፍትህ እላለሁኝ። እኔ እውነት ለመናገር እጠቅሳለሁ፣ ሁልጊዜ እጠቅሳችኋለሁ። ነገር ግን እኔን የሚሰማኝ የለም። ለምንድን ነው ለእስረኞቹ ፍትህ የማትጠይቁ? ለምንድን ነው ለእስረኞቹ ፍትህ የማትጠይቁ ትላላችሁ። ነገር ግን እንደዚህ ፍትህ ሲባል እንኳን የሚያይ ሰው የለም። እኛ የምንወደው ከኔ ጀምሮ እኛ የምንወደው ምን እንደሆነ ታውቃላችሁ? ቡጥቡጥ ያለበት ቤት፣ እንደዚህ ዱላ ያለበት ቤት፣ ስድብ ያለበት ቤት ነው በብዛት የምናየውና ከኔም ጭምር ማለት ነው። ምክንያቱም ወሬ እንወዳለን። የእውነቴን ነው የምላችሁ፣ ወሬ እንወዳለን እና እባካችሁ ሁላችንም በየቻናላችን ድምጽ እንሆናቸው። በየእስር ቤቱ ለሚሰቃዩ፣ ለሚያለቅሱ፣ ለሚያነቡት፣ ለሚሞቱት። አሁን እኮ ማለት ነው ሳውዲ ውስጥ አንድ ሰው ሞቶ በሞተበት ቀን እዛው እስር ቤት ውስጥ በሞተበት ቀን እንኳን አስከሬኑ አይወጣም። ይህን ያክል ነውና በዛ ላይ ቅዝቃዜው አለ፣ ራብ አለ፣ ብዙ ነገር አለና እሱ ራሱ ይጎዳቸዋል። ነገር ግን አንዳንዴ ሳስብ ግን ለማን ነው የምንጮኸው? ጮኸን ምንም የምናመጣው ለውጥ የለም። ነገር ግን ለውጥ ባይመጣም መጮህ አለብን ብዬ አምናለሁኝ። እግዚአብሔር አምላክ ሰላም ያወርድልን፣ ሰላሙን ይመልስልን። እንደው መድኃኔዓለም እሱ ፍትህ ይስጠን፣ ፍትህ ይስጠን። እውነት ከባድ በታች መንግስት ሀገሪቱን የሚያስተዳድር ሀገሪቱን ኃላፊነት ወስዶ የሚያስተዳድር ነው። ነገር ግን አሁን ላይ ሀገራችንም ላይ ያለውን ነገር የምታውቁት ነገር ነው። ሀገራችንም ላይ ያለው ሰው እንደ ቅጠል እየረገፈ ነው። በጣም ያሳዝናል። ግን ምን ማድረግ እንችላለን? ምንም ልናደርግ አንችልም እና ከባድ ነው። ለማንኛውም እግዚአብሔር አምላክ ሰላሙን ያወርድልን። ለታሰሩት እህት ወንድሞቼ እግዚአብሔር መፍትሄውን ይስጣቸው። ሀገራችንም ያለውን ስቃይና መከራ ታያላችሁና ከባድ ነው። ምን ማለት እንዳለብኝ አላውቅም እላችኋለሁ ውዶችዬ። ስለዚህ ዛሬ የመጣሁበት ቪዲዮ አንደኛው ይሄ ነው። ሁለተኛው ቪዲዮ ደግሞ እንግዲህ እሙዬ እንግዲህ የእነ እሙዬ ነገር ማብቂያ የለውም። እነሱ ካልተውት ደግሞ እኛ ልንተው አንችልም። በጣም በሚገርም ሁኔታ ማለት ነው። ዛሬ ደግሞ ናሂ ነው ናሂ አልኩኝ ናቲ የሚባለው ልጅ የፍጹም አስፋው የእህት ባል ነው ያለችው። አዎ የእህት ባል ዛሬ ደግሞ ቪዲዮ ይዞ መጥቷል። ያለውን ነገር እኔ በደንብ አውቃለሁ ይላል። እስኪ ቪዲዮን በትንሹ ላስ
ጊዜው እኔ ጋር መተሽ ሁላ ስተክዢ፣ ስትናደጂ፣ ስታለቅሺ አውቃለሁ። ሁሌ የተረጂነት ስሜት እንዲሰማሽ የምታደርገውን ነገሮች ይህንን ደግሞ ለተመ ቅድም እንዳልሽው ለቅሬም ነው የምመሰክረው። ለምን ይሄ እኔ እኮ ላንቺ ብዬ ነው፣ ይሄ ላንቺ ብዬ ነው ዩቲዩብን የከፈትኩት፣ ዘጋዋለሁ፣ ይሄ ለልጅሽ ብዬ ነው ምናምን። ለምን ከሰዎች ጋር እኔ የሚገ ነገር ስላደረገ አንቺን እንደፈለገ ያሾራል ማለት አይደለም። እና ይሄንን ሁሉ ነገር ደወለች ምናምን ምናምን ብለሽ እየሮጥሽ እየወጣሽ ምንድን ነው ይሄን ያህል የምትሽቆጠቆጭ እንደምታደርግ እንደነበረ አውቃለሁ። እኛን እንዳታገኝ እኔ ጋር ሁላ ተደብቀሽ የመጣሽበት ጊዜ ነበር አይደል እንዴ?
ይህ እንግዲህ እንደሰማችሁት ነው። ናቲ ማለት ይሄ ነው፣ የፍጹም የእህቱ ባል ነው ናቲ። እንግዲህ በየቪዲዮ ናቲን ትጠቅሰዋለች እሙዬ። እንግዲህ ዛሬ ነው የለቀቀው። እሱ ደግሞ ከ7 ሰዓት በኋላ ምናምን ነው ያየሁት። ከተለቀቀ ከ7 ሰዓት በኋላ ነው ያየሁት እኔ በእርግጥ record ኡን ማለት ነው። እና በጣም ገርሞኛል። ማለት ይህን ነገር ሰምተነዋል፣ እሙዬም ከዚህ በፊት ተናግረዋለች። ነገር ግን አሁን መደገም ነበረበት ብዬ አላስብም። በእርግጥ እሱም ደግሞ እሷ እኔ ውሸታም እንዳልባል ናቲም ያረጋግጥ እሱም ሰምቷል ስላለች እንግዲህ ያረጋገጠልን ነው ማለት ነው። ሰምተናል። እንግዲህ ለእውነት መቆም ጥሩ ነው። በነገራችን ላይ ከእሷ ጎን ስለሆን ካመሰግናለሁ። ማለት ከእውነተኛ ሰው ጎን መሆን ጥሩ ነው ብዬ አምናለሁኝ። ግን ሌላው ከዚህ ባለፈ ያለውን ፈጣሪ ብቻ ነው የሚያውቀው የውስጡን ማለት ነው። እና ምን ልላችሁ ፈልጌ ነው እንዳለው አንድ ሰው ስጦታ ሰጠ ማለት ወይም ደግሞ ገንዘብ ሰጠ ማለት ከዛ ከሰጣችሁ በኋላ እንደፈለጋችሁ ሊያሽከረክራችሁ አይችልም። አዎ ሊያሽከረክረን አይችልም።
ማለት ገንዘብ normal ነገር ነው። ለማንኛውም ሰው ልትሰጡ ትችላላችሁ። ሰጣችሁ ማለት ግን ያን ሰው ገዛችሁት ማለት አይደለም። እንደፈለጋችሁ ልታሽከረክሩት፣ እንደፈለጋችሁ የፈለጋችሁትን ነገር ልታደርጉት አትችሉም። የት ወጣ፣ የት ገባ፣ የት ነበርሽ ምናምን ይሄ ድሮ የቀረ ነገር ነው። እንኳን አይደለም ሙዬ ራሷን ችላ የምትኖር ሰውና እንደዛ ነው እያለ ያለው። ወደ 32 ደቂቃ ምናምን ነገር ነው ሲያወሩ የነበረው ማለት ነው። ረጅም ደቂቃዎች ናቸው ያዳመጥኳቸው። ግን አንድ ነገር ማለት እፈልጋለሁ። ማለት ከዚህ በኋላ ቢበቃ ምን ይመስላችኋል? ምክንያቱም እናንተ ካልተዋችሁት እኛ አንተውም። የእውነቴን ነው የምላችሁ። እናንተ ካልተዋችሁት እኛ አንተውም እና እባካችሁን ይበቃችኋል። ከዚህ በኋላ ይብቃ። እሙዬ አሁን የራሷን ቻናል ከፍታለች። እሙዬን ማበረታታት ማጠንከር አለብን። ጠንክራ ጥሩ ደረጃ ላይ መድረስ አለባት እና ጠንክራት። አሁን ተለያይተዋል። እሙዬም የራስሽን ቻናል ከፍተሻል፣ ደስ ይላል። ይችኛዋም ደግሞ የራሷን ቻናል ጠቅልላ ይዛለች ትስራ። ሁላችሁም በየግላችሁ ስሩ። በቃ ከዚህ በኋላ ያለውን ነገር ብትተውት ደስ ይለኛል፣ እንደ ግሌ ማለት ነው። ይሄ የኔ የሰላም የግሌ አስተያየት ነውና ቢበቃ ደስ ይላል። ሳምንት ሙሉ አወራንበት፣ አይበቃም? አይበቃም ብላችሁ ታስባላችሁ? እኔ ሙዬ ትላንትና እንደዛ ካለች በኋላ ደግሞ ይወራል ብዬ አላሰብኩም ነበረ። የዚችኛዋን መልስ ግን እየጠበቅኩ ነበር፣ በእርግጥ ማለት ነው። የሰማይ ጠሩሽ ማለት ነው። ሰማይ ጠሩሽ እኔ ስም ያወጣሁላትና የሰማይ ጠሩሽን መልስ እየጠበቅኩ ነበረ። ነገር ግን ዛሬ የለቀቀችው ቪዲዮ እሷ ደግሞ ይቅርታ የሚል ስለ ገረድ ያወራችው ነገር እኔ አላልኩም አላልኩም በቃ እንግዲህ አላልኩም እያለች ነው። ሽምጥጥ አላልኩም፣ እኔ አላልኩም፣ እኔ ከአንደበቴ አልወጣም ብላለች። ፈጣሪ ወቀውቻ ምን ማለት ይቻላል? እና ይቅርታ ጠይቃለች። ይቅርታ ማለት ትልቅነት ነው። ሰው ጥፋቱን አውቆ ይቅርታ ሲጠይቅ ደስ ይላል፣ የእውነት ማለት ነው። እና ይቅር ለእግዚአብሔር ብንባባል ቢበቃን ደስ ይለኛል። እንደኔ ሀሳብ ነው። ካልተዋችሁ ግን እኛም አንተውም፣ ምንም ማድረግ አይቻልም። ካልተዋችሁ እናንተ ካልተዋችሁ እኛ ልንተው አንችልም። እና እናንተ ብትተውት ያለውን ነገር በቃ ከዚህ በኋላ ያለውን ነገር ወደ ጎን ብትተውት፣ መወራት ያለበት ነገር ተወርቷል፣ ሰምተናል። የሁለታችሁንም ሰምተናል፣ ያንቺንም ያንቺንም ያንተንም ሰምተናል። ከዚህ በኋላ ቢበቃ ቢበቃ ደስ ይለኛል፣ እንደ ግሌ ማለት ነው። እንደኔ እንደ ሰላም ሁኜ ሳወራችሁ ቢበቃ የተሻለ ነው እያምናለሁ። እና ናቲ እንግዲህ ሰምተናሃል። ናቲ ከእውነት ጎን ስለቆም ክበርልን፣ እናመሰግናለን። Comment ም እያየሁ ነበረ፣ ደስ የሚል ነው። እግዚአብሔር ይስጥክ። እሷም ተናግራለች፣ በየቪዲዮ ሁሉ ትናገራለች ስላንተና እናመሰግናለን። እውነት ለመናገር እኔ ከመጀመሪያ ጀምሮ ናቲ ከዚህ ልጅ ጋር ነው የምትሰራ የሚመስለኝ የነበረ እንጂ ሴት አልመሰለችኝም። ቲ የሚለው ናቲ ነበረ እኔ የገምቼ የነበረው በፊት ማለት ነውና ሴት ሆና ተገኘች። እንግዲህ ቲ ሴት ሆና ተገኘች። እኔ ናቲ ነበር የገመትኩት በፊት ማለት ነው። ምክንያቱም prank ምናምን ሁላ ይደራረጋሉ። ለማንኛውም እስኪ prank ኡን ላሳያችሁ።
ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ናትናኤል ሰለሞን ነኝ። እኔ ጠባሹ ነኝ። እንደምታዩ ዛሬ እሙዬ ጋር ልገባ ነው። እሙዬ ጠባሹን አታውቀውም። አለን እስቲ ምን አይነት feeling ኖራታል? ምን አይነት
እውነትም ጠባሹ።
እውነትም ጠባሹ።
ያስፈራል።
አዎ፣ ሴቶች እንዴት ናቸው የሚያዩ?
ሴቶች እንዴት ነው አንተን የሚያዩ? ደስ አይልም። ናቲ ማለት ይሄ ነው። ከናቲ ጋር የተለያዩ prank ኦችን ሰርተዋል እሙዬና ናቲ ማለት ነው። ይሄ እንግዲህ ያስገባላችሁ ያስቃል። Prank ከ6 ወር ምናምን በፊት የተለቀቀ prank ነው፣ ግን ከነሱም ጋር አብራ prank ይደራረጉ ነበር ማለት ነው። እና ይሄ የራሷ ምግብ ቤት ነገር መሰለኝ፣ እንደማስተውለው ከሆነ የእሷ ሻይ ቤት የነበረው መሰለኝ እና prank ሊያደርጋት ገብቶ ግን እሷ ወዲያው አወቀችው። ምክንያቱም ጥርሱን ቀያይሮ ምናምን ነገር አለባበሱን ሁሉ በአጠቃላይ physical ኡን ቀይሮ ነው የሄደው። ግን እሷ በደንብ ነው ያወቀችው። አሁን አንተን ሴት ያይሃል ወይ ምናምን ነው የምትለው። እና ናቲ ማለት ይሄ ነው። የማታውቁት ሰዎች ካላችሁ ፈታ ፈካ ፈካ፣ ስሙ ግን ሲከብዳል እግዚአብሔር፣ ፈካ ቲቪ ነው የሚለው፣ ገብታችሁ ማየት ትችላላችሁ። ስለዚህ ያው ሙሉ በሙሉ በደንብ ከእሷ ጋር ያለውን ነገር እሱ ያውቃልና ሲናገር ነበረ። ሙሉን ያለውን ነገር በአጠቃላይ ሲናገር ነበር። ደስ ይላል። ለማንኛውም ግን ውዶችዬ፣ እኔ በመጨረሻ ደረጃ ማስተላለፍ የምፈልገው ይበቃችኋል፣ በቃችሁ። ከዚህ በኋላ እኛም ትንሽ ረፍት እናድርግ አይመስላችሁ? እና አንዳችሁ ሌላ ነገር ስትሉ፣ አንዳችሁ ሌላ ነገር ስትሉ፣ አንዳችሁ ሌላ ነገር ስትሉ፣ እኛም ሌላ ነገር ስንል ዩቱብን በቃ ወሬ በወሬ አድርገነዋልና ቢበቃን ደስ ይለኛል፣ እንደ ራሴ ማለት ነው። አይ አንተውም ሰላም፣ ይህ ነገር መቀጠል አለበት ምክንያቱም ተመችቶናል የምትሉ ከሆነ ይመቻችሁ። እኛ መልካም ቀን።